ጋደም እንዳልኩ ስላንተ አስባለሁ። ያኔ ለመጀመሪያ ጊዜ አብረን እያደርንባት ሀረር ትዝ ትለኛለች። ከዛ ያንተ ወሬ፣ ጥሬ ስጋው፣ ዳንሱ ሁሉ በየተራ አስታውሰዋለሁ።
ለመጀመሪያ ጊዜ አብረን ያደርነው ሀረር ነው እንዴ ቃል?
ሂድ ወደዛ እና በተገናኘንበት በዛ ምሽት ያደርነውን አዳር አዳር ላስታውስ ነው እንዴ?
ለምንድን የማታስታውሽው? ያኛው በደረቁ ስለሆነ ነው።
አቦ ያድርቅ ወደዛ ሞዛዛ አለች ቃልዬ እያፈረች። እንዴት ይረሳል ኤፍዬ፣ ያኔ ስታወራ የነበረው ወሬ ባስታወስኩ ቁጥር እስቃለሁ። አይ ኤፍዬ ግልጸኝነት እኮ ደስ ይላል ስትለኝ ሀረር እያለን ከግልጸኝነቴ ውጭ የምትወጅልኝ ምንድን ነው ስላት ሌላ ጊዜ እነግርሃለሁ ያለች ትዝ አለኝ። ጠየኳት። ኤፍዬ ሙት ሁሉ ነገርህን እወድልሃለሁ ብቻ አንዳንዴ ብላ እያየች ዝም ብላ ቆየችና በቃ አሁን ቡናውን እንጠጣ አታስለፍልፈኝ አለችኝ።
ቃልዬ ደግሞ አንድ የጀመርነው እኮ። ቆይ ከኔ ባህሪ የማይመችሽ ወይም የማትወጂው አለ? እሱን ንገሪኝ እስቲ።
ኤፍዬ ሙት ብዙ የለም። አንዳንዴ ድንገት የሚቀይርህ ነገር አለ። ዝም ብሎ የሚከፋ ነገር ያኔ ይጨንቀኛል።
ሌላስ?
ሌላው ደግሞ ግልፍ የሚልህ ነገር ያስፈራል። ኤፍዬ እኔ ላይ አይደለም ግን በቀደም ያንን ሰካራም ሰውዬ ልታንቀው ስትንደረድር ሳይህ ሁኔታ በጣም ያስፈራ ነበር። እኔ ራሴ ፈራሁህ። እንዴ ኤፍዬ እንዲህ አይነት ባህሪ ያለው እንዴ እያልኩ ነበር። ሀረር ያኔም እየደነስን አንዱ ሳያውቅ ገፋ አድርጎኝ እንዴት እንዳሽቀነጠርከው ትዝ ይልሃል? ደስ አይልም። ቶሎ ወደ ጸብ የሚገባ ሰው እንድትሆን አልፈልግም።
እሺ ቃልዬ አስተካክላለሁ
አልኳት። ቃልዬ እንዳለችው ቶሎ ወደ ጸብ የመግባት ድክመቴን አምኜ ተቀብያለሁ። በእርግጥ ከድሮ አንጻር አሁን እሻላለሁ። ቃልዬ ድሮ ብታቀኝ ደንብራ ካጠገቤ ትጠፋ ነበር እያልኩ በውስጤ ድንገት የሚቀይርህ ድንገት የሚከፋ ያለችው ነገር ግን በእሷና በዛኪ ድፍንፍን ባለ ግንኙነት ምክንያት የመጣብኝ አዲስ ህመም ነው። ምን ላድርግ? ተናግሬም የማይወጣልኝ ትቼውም የማልተወው ህመም ሆነብኝ። እኔማ ጊዜ እውነቱን ያወጣዋል ብዬ ትቼው ነበር። እድሜ ለኪያ የቃልዬንና የዛኪን ዱካ እየተከታተለ አልፈልገውም ብለውን በግድ ወሬ እያቀበለኝ ወዳሉበት ሁሉ ይልከኛል። ካየኋቸው ደግሞ መረበሽ አይቀርም። ምንሽ ነው አልላት ነግራኛለች። ለምን ከሱ ጋር እንድትሆኛለሽ እንዳልላት የምከታተላት የማላምናት የምጠራጠራት ይመስላታል። ትጠላኛለች ብዬ ፈራለሁ። የጨነቀ ነገር ሆኖብኝ እንጂ የምቀይረው ይሄንን ባህሪን አልነበረም። አቦሉን እየጠጣን ኤፍዬ
ወዬ ቃል
እስቲ ስለኔ እናውራ ስትለኝ ደነገጥኩ።
ስላንቺ ምን ቃል?
አንተስ የምትወድልኝንና የምጠላብኝን ባህሪ አትነግረኝም?
ቃልዬ የምወድልሽን ነገር መናገር ብጀምር አይደለም ይሄ ምሽት ነገን ቀኑንም ብጨምር መሽቶ እስኪነጋ አውርቼ የምጨርስ የሚበቃኝ ይመስልሻል?
እሺ በቃ የምትጠላብኝን ባህሪ ንገረኝ።
ቃሌ የምጠላውን ሳይሆን ብትሆኝልኝ ብትለምጅልኝ ብዬ የምመኘው አንድ ሁለት ነገር ልንገርሽ። አንደኛው ቃልዬ ውሎህ እንዴት ነበር የሚለውን ነገር አለማወቋ ያበሽቀኛል።
ስላት ማለት አለችኝ።
ማለትማ በፍቅር ህይወት መሃል አንድ ወሳኝ ነገር ውሎህ እንዴት ነበር ብሎ ማውራት ነዋ። አንቺ ደግሞ አልፈጠረብሽም።
አልገባኝም ኤፍዬ።
እኔ ስንገናኝ ከመገናኘታችን በፊት ባሳለፍነው ቀን የነበርንበት ሁኔታ ብናወራ ደስ ይለኛል። አንቺ ደግሞ እንኳንስ ሳልጠይቅሽ ልትነግሪኝ ስጠይቅሽም ደምሽ ይፈላል።
ስላት ትንሽ ኪላት ሳቀች። ውይ ኤፍዬ እና አንተ የምትፈልገው ልክ ስንገናኝ ዛሬ ጠዋት ልክ 12 ሰዓት ከ45 ደቂቃ ላይ ከእንቅልፌ ነቃው። 2 ሰዓት ተኩል ላይ ቁርስ በላው። 4 ሰዓት class ገባው። 6 ሰዓት ከክላሴ ወጣው። መንገድ ላይ አንዱ ለከፈኝ፣ ከግቢ አንዱ ወደድኩሽ አለኝ፣ ከግቢ ውጭ አንዱ ሰደበኝ እያልኩ ሪፖርት እንዳቀርብልህ ነው እንዴ?
አትሳቂ ቃልዬ።
ኮተታ ኮተት ሁሉ እንድትነግሪኝ ሳይሆን በጥቅሉ ያለውንና ወጣ ያለ ፕሮግራም ምናምን ሲኖርሽ መናገር ጥሩ ነው። ደስ ይላል እኮ። ደስ የሚል ብቻ ሳይሆን አብረን ባንሆንበትም ሰዓት አብረን እንዳለን ያህል እንዲሰማን ያደርጋል። ግልጸኝነትና መተማመን ያጠነክራል። ብዙ ጥቅም አለው ቃል።
Oh my God! ግን በጣም አሰልቺ አይሆንም ኤፍዬ? እሺ ሌላስ? ሌላው ያው የዚሁ ግልባጭ ነው። ስለ ነገ ማውራት አትወድም ቃልዬ። ይኸውም ግን አስፈላጊ ነው። ስለ ነገ ስልሽ ስለ ነገ ሳይሆን የወደፊት እንዲሆን የምንፈልገውን እንዲሁም ለማድረግ ያሰብነው ነገር ማውራት ደስ ይላል። ለምሳሌ እኔ ሁሌም ሀሳብ የሚሆንብኝ ቃልዬ ከተመረቀች በኋላ የት ነው ተቀጥራ መስራት የምትፈልገው፣ ድሬ ወይስ አዲስ አበባ የሚለውን ነገር በጣም ያሳስበኛል። እንኳን ስለ ወደፊቱ ስለ ዛሬ ስጠይቅሽ ጭቅጭቅ ስለሚመስልሽ እና ቶሎ ስለሚሰለችሽ ግን ጠይቄሽ አላውቅም ስላት በስስት እያየች ከተቀመጠችበት ተነስታ ወደ እኔ መጣችና አቀፈችኝ። ኤፍዬ ሙት አንጀቴን አላወስከው። እንደተመረኩ ያው ቤተሰቦች ለምርቃት የመምጣታቸው ስለማይቀር አብሬያቸው እሄዳለሁ። ትንሽ ቆይቼ ወደዚህ ተመልሼ ነው ስራ መፈለግ የምጀምረው። ከፈለግ ከአንተ ወደ አዲስ አበባ ትመጣና ወደዚህ አብረን እንመለሳለን። ይህንን ቀደም ብዬ ሳስብበት ነበር ኤፍዬ አፈቅርሃለሁ እሺ ስትለኝ ያለሁበት ቤት ብቻ አይደለም ምድር የጠበበችኝ እስኪመስለኝ በደስታ ተጥለቀለቅኩ። እንቅፋት የገጠመው የመሰለው ፍቅራችን በዚህ በቃልዬ ንግግር እንቅፋቱ ሁሉ ሲጠራረግ ታየኝ። ተስፋዬን አለመለመችው። በዚህ ምሽት ቃልዬ ልትመረቅ 2 ወር ነበር የቀራት። መድረሱ ያስፈራኝ የቃልዬ ምርቃን ቀን ናፈቀኝ። እህት ያግዝሃለሁ ያለችኝ ሚኒባስ ደግሞ 3 ወር ነው የቀረው። እያንዳንዷ ቀን መሽታ በነጋሽ ቁጥር የምመኘውን ህይወት ወደምጀምርበት ቀን የምታወጣኝ መሰላል እየወጣሁ እያጋመስኩ እያገባደድኩ መስሎ ይሰማኝ ነበር። የቃልዬ መመረቂያ ጊዜዋ እየደረሰ ነው። አንድ ወር አካባቢ ሲቀረው የመመረቂያ ጽሑፍ ገለመሌ እያለች በጣም ትዋከብ ነበር። ልክ ቃልዬ ልትመረቅ 2 ሳምንት ሲቀራት ስራ ላይ እያለሁ በአንድ ቀን ምሽት ላይ ከምሽቱ 2 ሰዓት አካባቢ ባጃጅ ላይ ቁጭ ብዬ ሞባይሌን እየነካካው ቴሌግራም አካውንቴ ላይ መልእክት ገባ። ቴሌግራሜን ከፍቼ ስመለከተው መልእክቱ የተላከበት ደግሞ ከዛ ከማላቀው ቁጥር ነው። ቃልዬ ጭፈራ ቤት ከዛኬ ጋር ያመሸሽ ቀን የጭፈራ ቤቱ ስም ጽፎ የተላከበት ቁጥር የማይታወቅ ብዬ ይዤ ነበር። ቴሌግራም ላይ የተላከው መልእክት በዛ ቁጥር ነው። የተላከውን መልእክት ፎቶ ነው። ጫን ብዬ ካልከፈትኩት መልእክቱን የማይታወቅ ፎቶ መልእክቱን ከፍቼ ማየት ፈራሁ። ሳመነታ ቆየሁ። በመጨረሻም ከፈትኩት። ፎቶ የሰው ፎቶ አይደለም። ሁለት ሰዎች የተላላኩትን መልእክት screenshot አድርገው ነው የላኩልኝ። የመልእክቱ ልውውጥ እንዲህ ይላል። ዛኪ ነገ የት ነህ? አንገናኝም? ነገ ግቢ የለውም ባክህ። የት ልትሄድ ነው? ከችኳ ጋር ሀረር ልንሄድ ነው። አረ ባክህ ደስ ይላል። ፈታ ልትሉ ነዋ። ስንት ሰዓት ነው የምትሄዱት? በጠዋት ያችን መጽሐፍ ፈልጌ ነበር። አይ በጠዋት አይደለም፣ ከምሳ ሰዓት በኋላ የምንሄድ ይመስለኛል። እስከ 6 ሰዓት አለሁ። ናና ውሰድ፣ ወይኔ ራሴ አቀብልሃለሁ። በቃ ለማንኛውም ጠዋት እንደዋወል የሚል ነበር። ዛኪ ከአንድ ከግቢ ካለው ወንድ ጓደኛው ጋር እየተለዋወጠው መልእክት መሆኑ ግልጽ ነው። ያንን ፎቶ አንስተው የላኩልኝ ዛኪ ሀረር የሚሄደው ከቃል ኪዳን ጋር እንደሆነ ሊነግሩኝ መሆኑን ሳስብ በተቀመጥኩበት ብዥ ብዥ አለብኝ፣ ዞረብኝ። ባጃጄ ውስጥ የነበረውን ኮዳ አነሳሁና ውስጡ ያለው ውሃ ናቴ ላይ አፈሰስኩት። በውሃው የምቀዘቅዝ መቼ ሆነና ምን እንደማስብ ምን እንደማድረግ ግራ ገባኝ። ከባጃጄ ላይ ወርጄ ጨለማ ቦታ መርጬ ድንጋይ ላይ ቁጭ አልኩ። ለብዙ ደቂቃዎች ምናልባትም ለአንድ ሰዓት ያህል ቁጭ አልኩ። ትንሽ ስረጋጋ ወደ ቃልዬ ስልክ ደወልኩ። በቃ ነገ ፈልግሻለሁ እላታለሁ። አይመቸኝም ካለች የማይመቻት ከዛኪ ጋር ሀረር ስለምትሄድ እንደሆነ በግልጽ እነግራታለሁ። እኔ ብሸሸውም እየተከተለ ስቃይን ያበላኝን እውነት አፍርጨው የምትለውን እሰማታለሁ ብዬ ከወሰንኩ በኋላ ነበር ወደ ቃልዬ ስልክ የደወልኩት።
ስታነሳ እንዴት ነህ ኤፍዬ ስትለኝ ደፍሬ ያንን ልበላት አልበላት ግን እርግጠኛ አልነበርኩም። ብቻ ደወልኩ። የቃልዬ ስልክ ጥሪ አይቀበልም። ከደረሰኝ መልእክት በላይ የቃልዬ ስልክ ዝግ መሆን ቅስሜን ሰበረው። በሩጫ በግቢያቸው ድረስ ሂድ ስሟን እየጠራህ ጩህ ጩህ አለኝ። ነገር ግን ከተቀመጥኩበት ድንጋይ ላይ አልተነሳሁም። ሶስት ጊዜ እየቆየሁ እየቆየሁ ብሞክርላትም ስልኩ ጥሪ አይቀበልም። ሀሳቤን ቀየርኩ። ቃልዬ ስልክ ላይ መደወሌን ትቼ ፍጹም በሚባለው እንደኔ ባጃጅ ያለው ጓደኛዬ ጋር ደወልኩ። ለነገ ባጃጁን እንዲያውሰኝና ከፈለገ የኔን ባጃጅ መጠቀም እንደሚችል ስነግረው እኔ ነገ ስራ አልወጣም ናና ውሰድ አለኝ። ምንም ሳልተኛ አደርኩ። ጠዋት 3 ሰዓት ላይ የእሱን ባጃጅ ይዤ የነቃልዬ ዩኒቨርሲቲ መግቢያ አካባቢ አፈጠጥኩ። ልክ ሩብ ጉዳይ ለሰባት ላይ ዛኪ ቦርሳ ጀርባው ላይ ጣል አድርጎ ከግቢ ብቅ ሲል አየሁት። ቃልዬ ተከተለችው፣ ዘንጣለች። ቀድሞ ደውሎ ነው መሰል ባጃጁ በር ላይ ነበር የጠበቃቸው። ተከታትሎ ገቡ። ከሁለቱ ውጭ ሌላ ሰው ወደ ባጃጁ አልገባም። ባጃጇ ተነስታ መሄድ እንደጀመረች ብዙም ሳትርቅ ተከተልኳቸው። ቀጥታ ወደ መናኸሪያ ነው እየሄዱ ያሉት። የሚይዘው የምጨብጠው ግራ ገባኝ። ልክ ሼል ደርሰው ወደ መናኸሪያ ከመዞራቸው በፊት አንዲት ሚኒባስ ስትክለፈለፍ መጣች።
ሀረር ሁለት ሰው
አለ ረዳቱ አንገቱን ብቅ አርጎ። እነ ቃልዬ የጫነው ባጃጅ ለሚኒባስ ረዳቱ በእጁ ምልክት አሳየው። ሚኒባሷ ቆመች። እነ ቃልዬ ከባጃጁ ላይ ወርደው ሚኒባሷ ውስጥ ገቡ። ወደ ሀረር ነጎዱ። የሰው ባጃጅ መሪ በቡጢ እየመታው እዛው በቅርቤ ወዳለው ማደያ አስጠጋሁና ቆምኳት። ቁልፉን እኔም ጓደኛዬም ለሚያውቀው ነዳጅ ቀጂ ሰጥቼው ለጓደኛዬ ደውዬ ነገርኩትና ወደ ሀረር ለመሳፈር ወደ መናኸሪያ ሮጥኩ። የገባሁበት ሚኒባስ አልሞላም፣ ተቁነጠነጥኩ። እንደምንም ሞላ። እነ ቃልዬ ወደ ሀረር ጉዞ ከጀመሩ ከ25 ደቂቃ በኋላ የተሳፈርኩበት ሚኒባስ ወደ ሀረር ጉዞ ጀመረች። ከፊት ለፊቴ ሚኒባስ ባየሁ ቁጥር ይሄ እነ ቃልዬ ያሉበት ይሆን እያልኩ እነሱን ተከትዬ ወደ ሀረር እየተጓዝኩ ነው። ከቃልዬ ጋር ስሄድ 5 ደቂቃ የተጓዙ ያልመሰለኝ መንገድ 5 ቀን የተጓዝኩ ያህል ቢረዝምብኝም ሀረር ደረስኩ።